መልከ መልካም ነው የደስደስ ያለው። እርሱን ለማግኘት ብዙ ሴቶች አልመዋል፣ ያልፈነቀሉት ድንጋይ የለ። አራስ ነብር የሆነችው ባለቤቱ ግን በሚያስቀና ጣፋጭ የትዳር ሕይወቱ ይዛው የሁሉንም እንስቶች ምኞት መና አስቀርታለች። ወደ ዓለማችን የትኛውም አቅጣጫ ካቀኑ እንደሱ የሚታወቅ ማግኘት ይከብዳል። የአነፍናፊ tabloid ጋዜጦች የፊት ገጽ አድማቂ፣ ጡረታ ወጥቶ እንኳን የመገናኛ ብዙሃንን ትኩረት ከመሳብ ያልቦዘነ ታላቁ professional ተጫዋች ለእንግሊዝ ብሔራዊ ቡድን፣ ለማንቸስተር ዩናይትድ፣ ለሪያል ማድሪድ 7 ቁጥር ማሊያ ለብሶ ተጫውቶ ማለፍ ችሏል። ከርቀት በሚያስቆጥራቸው ጎሎችም ይታወሳል። 7 ቁጥር ለባሹ ዴቪድ ሮበርት ጆሴፍ ቤካም። ውድ የአሃዱ ቤተሰቦች፣ ባልዋዠቀ አቋም ላለፉት 7 ዓመታት በኢትዮጵያዊነት ድምፅ አሃዱ ሬዲዮ 94.3 ወደ እናንተ መድረስ ችሏል። ለውድ አድማጭ ተመልካች ቤተሰቦቻችን እንኳን አደረሳችሁ እያለን በዛሬው ስፖርታዊ ጥንቅራችን ስለ ቀድሞ 7 ቁጥር ለባሽ ተጫዋች፣ ስለ አሁኑ የእግር ኳስ ክለብ ባለቤት ዴቪድ ቤካም በጥቂቱ የምናስቃኛችሁ ይሆናል። ወልደ ሐዋርያ ዘነበ ነኝ። ዴቪድ ቤካም ግንቦት 2 1975 እንደ አውሮፓውያን አቆጣጠር በለንደን ሎይተንስቶን ተወለደ። በቶተንሃም አካዳሚ አልፎ በ90ዎቹ መጀመሪያ አካባቢ ማንቸስተር ዩናይትድን የደረሰው ባለተሰጥኦ የዕጣ ፋንታ ነገር ሆኖ ከሰር አሌክስ ፈርጉሰን ጋር ተገናኘ። ከታኬታው ጥቃት በኋላ እንደ ወትሮው እንደ አባትና ልጅ የመታየቱ ጉዳይ ቢያከትምም ቤካም ሰውየው ለዛሬ ማንነቱ ዋና ተዋናይ መሆናቸውን ለሰከንድ እንኳን አይክድም። በዩናይትድ ቤት ከአብሮ አደጎቹ ጊግስ፣ ሁለት ኔቭሎች፣ ስኮልስና በት ጋር የነገሰው መልከ መልካሙ ተጫዋች የላንክሻየር ግዛት ክለብ ማንቸስተር ዩናይትድ ወደ ንግስናው እንዲደረደር የአንበሳው ሚና ከተጫወቱት መካከል በግንባር ቀደምትነት የሚጠቀሰው እርሱ ነው። ቤካም ለዩናይትድ በ265 ጨዋታዎች 62 ጎሎቹን አስቆጥሮ በ11 ዓመታት በዩናይትድ ቆይታው 6 የፕሪሚየር ሊግ፣ አንድ ቻምፒየንስ ሊግና በርካታ ታላላቅ ክብሮችንም መጎናጸፍ ችሏል። ዴቪድ ቤካም 1999 ከቀያዮቹ ሰይጣኖቹ ጋር ያሳለፈውን ወርቃማ ጊዜ መቼም ቢሆን እንደማይዘነጋው ይናገራል። ከ1997 አንስቶ ከዝነኛው አቀንቃኝ ቪክቶሪያ ጋር ወጣ ገባ መብዛቱ ያልተመቻቸው ፈርጉሰን 6 ዓመታት ታግሰው በጫማ ፈንክተው ወደ ማድሪድ 2003 ሸኝተውታል። ከማድሪድ የጋላክቲኮ አብዮት ፈጻሚ በኋላ ወደ አሜሪካ ያቀናው ሀብታሙ ተጫዋች ከፍ ያለ ዓለም አቀፋዊ ዝናውን ተጠቅሞ በአንቀላፋው የአሜሪካን እግር ኳስ ላይ ከፍተኛ መነቃቃትን ፈጠረ። ያለ ቤካም ስራዎቻቸው የማያምርላቸው የማይመስላቸው የመገናኛ ብዙሃኖቹ ንጉሳቸውን ተከትለው አትላንቲክን አቋርጠው ሎስ አንጀለስ ደረሱ። ቤካምም ከሎስ አንጀለስ ጋላክሲ ጋር የMLS ክብርን አሸነፈ። ኳስን እንዳቆምኩ ሳስብ ቅር የሚለኝ ለእንግሊዝ እንደማልጫወት ሳውቅ ነው። ይህ ከባድ ነው። እመኑኝ፣ በኳስ ሕይወት ዘመኔ በጣም ከምኮራባቸው ተግባሮች ቁጥር አንዱ ሀገሬ በታላላቅ መድረኮች ከ100 ጊዜ በላይ በሚደርስ ጨዋታዎች መወከሌ ነው ይላል ቤካም። በእንግሊዝ መለያ በግሪክ ላይ ባስቆጠራት የመጨረሻ ደቂቃ ጎል ሀገሩን ለዓለም ዋንጫ ያበቃትን ክስተት በልዩ ሁኔታ ያስታውሳታል። ኦልትራፎርድን ማራኪዋ የቤካም መለያ የሆነችው ቅጣት ምት እንግሊዞችን ጮቤ ስታስረግጥ ተጽዕኖ ፈጣሪ የእንግሊዞቹ ኩራት ዛሬ በጡረታ ዘመኑም ስሙ ከፍ ብሎ የሚነሳ፣ በተለያዩ በጎ አድራጎቶች የሚሳተፈው፣ በማስታወቂያ ተቋሞች የሚመረጥ ባለሀብት ሆኗል። ጡረታ ወጥቶ እንኳን በተጫዋችነት ዘመኑ ከሚከፈለው በላይ ገንዘብ ያገኛል። ከማስታወቂያና ከተለያዩ የገቢ ምንጮች በትንሹ በቀን ከ40 ሺህ ፓውንድ በላይ ያገኛል። ዴቪድ ቤካም ጫማውን ከሰቀለ ማግስት በቅርቡ በአማዞን ጫካ ያየው adventure ቀጣይ መዳረሻው በጓደኛው ቶም ክሩዝ ታግዞ ሆሊውድ እንደሚሆን መናገሩም አይዘነጋም። መልከ መልካሙ የአስደናቂ ስብዕና ባለቤት ከሜዳ ላይ ስኬቱን በላይ በውጫዊ ተጽዕኖ ዓለምን በቁጥጥር ስር ያደረገ የሚዲያው ንጉሥ ዴቪድ ቤካም። ከቤካም ጋር ስለነበረው ክስተት ሲናገሩ ሰር አሌክስ ቻፕማን ፈርጉሰን ከቤካም ጋር ጸብ የለኝም። ያኔ 2003 የተከሰተው ያለፈ ታሪክ ነው። ማንም በዩናይትድ ያለ ራሱን ከክለቡ በላይ መመልከት አይችልም። ይህ የኔ አመለካከት ነው። እናም ቤካም ካፈቀራት ሴት ጋር ነጎደ፣ ልታይ ልታይ አበዛ፣ አበሳጨኝ። ምን እንደምትለው አላውቅም። ራሱን ከማንቸስተር ዩናይትድ በላይ ተመለከተ። ከዛ ከኤፍኤ ካፕ የአርሰናል ሽንፈት በኋላ በመልበሻ ቤት ሁሉም ነገር ተፈጸመ። ከጨዋታው በኋላ መልበሻ ክፍል ውስጥ ስገባ ሁሉም ጸጥ ብሏል። እንደተለመደው መጮህ ጀመርኩ። አንተ ለዚህ ክለብ የሚጠበቅብህን አልፈጸምክም። ልብህ ፍቅረኛ ጋር ሆኖ እንዴት መጫወት ትችላለህ? አልኩት። የተነፈሰ አልነበረም። ሁሉም ዝም አለ። ቤካም ፊቱ ሲቀላ እያየሁት ነው። እንደ ማፌዝ አደረገው። በቀጥታ አጠገቤ የነበረውን ታኬታ ጫማ አንስቼ ወረወርኩበት። ቅንድሙ ላይ አረፈ። ተስፈንጥሮ ተነሳ። አንተ ቁጭ በል ስል ጮህኩበት።
ተጫዋቾች መሃላችን ገቡ። ነገሩን በዚህ ያለቀ። ስንት ለፍተን ወደ ኮከብነት የቀየርነው ልጅ ወደ ማድሪድ በነፃ አሻገርነው ሲል ስለ ቤካም ዩናይትድ መውጣት ሰር አሌክስ ፈርጉሰን ይናገራል። በዩናይትድ ቆይታው ስድስት የፕሪሚየር ሊግና አንድ የአውሮፓ ቻምፒየንስ ሊግን ማንሳት ችለዋል። እንዲሁም ክለቡ እነዚህን ዋንጫዎች እንዲያነሳ በግንባር ቀደምነት ከሚጠቀሱ ተጫዋቾች መካከል አንዱ ዴቪድ ቤካም ነው። በ1998፣ 2002 እና 2006 በሶስት የፊፋ ዓለም ዋንጫዎች እንዲሁም በ2000 እና በ2004 የዩፋ የአውሮፓ ሻምፒዮኖች ላይ ውድድሮችን መሳተፍ ችሏል። ዴቪድ ቤካም ማንቸስተር ዩናይትድ፣ ፕሪስተን ኖርዘርን ኢንድ፣ ሪያል ማድሪድ፣ ሚላን፣ ሎስ አንጀለስ ጋላክሲ፣ ፓሪስ ሴንት ዠርሜን ክለቦችን ተጫውቶ ማሰለፍ ችሏል። የቀድሞ እንግሊዛዊው የ7 ቁጥር ለባሽ የቅጣቱ ስፔሻሊስት ዴቪድ ጆሴፍ ቤካም ለዛሬ እዚህ ጋር አበቃው። መልካም ምሽት።